ባለጠግነት አያልቅም ቢወራ ባንደበት፣ እንደርሱ ባለጠግነት መጠን ምሕረት ቸርነቱን አየን፣ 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 ምሕረት ቸርነቱን አየን። ጌታን ተከትለን መች አፍረናል፣ ባዶ እጃችንን መች ቀርተናል፣ በረከቱን ተትረፍርፎልናል፣ ባለጠጋ ነው አይተናል፣ በነፍስም በሥጋም ባርኮናል፣ ደስታው በነፍሳችን ውስጥ ገብቷል። ዛሬም እንዘምራለን ገና ለዚህ ለገናና። የኢየሱስን ገናናነት አያልቅም ቢወራ ባንደበት፣ እንደርሱ ባለጠግነት መጠን ብዙ በረከትን አገኘን፣ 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 ብዙ በረከትን አገኘን።
እና ቤተክርስቲያናችን ላይ ከሚልኪያስ መጽሐፍ ለእግዚአብሔር ገንዘቡ የሆነ ሕዝብ በሚል ከምዕራፍ 3 ሚልኪያስ ቁጥር 16፣ 17ን እና 18ን ላንብብ እና በዚህ ሀሳብ ላይ ጥቂት ነገር ልናገር። እኛ አምስተኛ ሳምንታችን ነው። ለእናንተ ግን የዛሬ የሚሆነውን ነገር ጠቅለል አድርጌ የጊዜው ሀሳብ ነው፣ መልእክት ነው ብዬ ስለማስብ እሱን አካፍላችኋለሁ። ጌታ የተባረከ ይሁን። ትንቢተ ሚልኪያስ ምዕራፍ 3 ከቁጥር 11 ጀምሮ እንደዚህ ይላል። የዚያን ጊዜ እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔርም አደመጠ ሰማም። እግዚአብሔርንም ለሚፈሩ ስሙንም ለሚያስቡ የመታሰቢያ መጽሐፍ በፊቱ ተጻፈ። ጌታ ይባረክ። እኔ በምሰራበት ቀን እነርሱ የእኔ ገንዘብ ይሆናሉ ይላል የሰራዊት ጌታ እግዚአብሔር። ሰውም የሚያገለግለውን ልጁን እንደሚምር እንዲሁ እምራቸዋለሁ። ተመልሳችሁም በጻድቁና በኃጢአተኛው መካከል፣ ለእግዚአብሔር በሚገዛውና በማይገዛው መካከል ትለያላችሁ ይላል የእግዚአብሔር ቃል። ክብር ለኢየሱስ ይሁን። አረ አሜን። እኔ በምሰራበት ቀን፣ እስኪ አሜን። እናንተ የእኔ ምን ትሆናላችሁ? ገንዘብ ትሆናላችሁ። መጽሐፍ ቅዱስን ስናጠና የእግዚአብሔር ቃል በጣም የሚያስተምረን እግዚአብሔር ሁልጊዜ በስራ ላይ ነው። እስኪ አሜን። እግዚአብሔር ሁልጊዜ ምን ይላል? ይሰራል። ጌታ ኢየሱስም እንዳለ አባቴ ሁልጊዜ ይሰራል፣ እኔ ምን እላለሁ? እሰራለሁ እንዳለ እግዚአብሔር ሁልጊዜ ይሰራል። ሁልጊዜ ይሰራል። ኧረ አሜን። እግዚአብሔር በዚች ደቂቃ እንኳ፣ በዚች fraction of second እግዚአብሔር በስራ ላይ ነው። እስኪ አሜን። የማይሰራበት ጊዜ እግዚአብሔር የለም። ኧረ አሜን። ክብር ለኢየሱስ ይሁን። እግዚአብሔር ሲሰራ፣ እግዚአብሔር ሲሰራ የሚሰራው ደግሞ በእኛ ነው። እግዚአብሔር ሲሰራ የሚሰራባቸው ገንዘቡ የሆኑ፣ መጠቀሚያው የሆኑ፣ የእሱ tool የሆኑ ሰዎች አሉ። ኧረ አሜን። እግዚአብሔር የሚያልፍባቸው፣ ኧረ እግዚአብሔር የሚጠቀምባቸው፣ እግዚአብሔር ፈቃዱን የሚፈጽምባቸው እግዚአብሔር ሁልጊዜ ልጆች አሉት። ሃሌሉያ። እግዚአብሔር ሕዝብ አለው። እግዚአብሔር ይሄን ሕዝብ ወይም ይሄን individual ወይም ይሄን family ለመፈለግ ሁልጊዜ እግዚአብሔር አይኖቹ በምድር ላይ ናቸው። እስኪ አሜን። የእግዚአብሔር ጥሪም ሁልጊዜ ይሄ ነው። ማንን ልላክ? በማን ልጠቀም? ለእኔ መሳሪያ ማን ይሆንልኛል? ማን እጅ ይሆንልኛል? እግዚአብሔር ሁልጊዜ ማን አንደበት ይሆንልኛል? እግዚአብሔር በማን ኪስ ገንዘቤን አስቀምጬ ያድርስልኝ ይላል። እግዚአብሔር እኔ ስፈውስ ለእኔ ለመፈወሴ መጠቀሚያ የሚሆን ሰው ማን ነው ይላል። እግዚአብሔር አንድን ሰው ቀና አድርጎ ውሃ የሚያጠጣለት አንድ እሱ መጠቀሚያ ይፈልጋል። ክብር ለኢየሱስ ይሁን። እግዚአብሔርን ቃል ስናጠና በኢሳይያስ ምዕራፍ 6 ላይ ነቢዩ ኢሳይያስ ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል። የልብሱ ዘርፍ መቅደሱን ሞልቶት ነበር። ሱራፌል ከሱ በላይ ነበሩ። ለእያንዳንዱ ስድስት ክንፍ ነበራቸው። በሁለቱ ፊታቸውን ይሸፍናሉ፣ በሁለቱ እግራቸውን ይሸፍናሉ፣ በሁለቱም ይበሩ ነበር። አንዱም ለአንዱ ቅዱስ ቅዱስ የሰራዊት አምላክ እግዚአብሔር፣ ምድር ሁሉ ከክብሩ የተነሳ ተሞልታለች እያሉ ሲጮሁ ከጯዩ ድምፅ የተነሳ የመድረክ መሰረት ተናወጠ፣ ቤቱንም ጭስ ሞላው ይላል። አረ ኢየሱስ ጌታ ነው። ነቢዩ እግዚአብሔርን ሲያየው ያየው በጣም በሚገርም አይነት ክብር ነው ያየው። ኢየሱስ ጌታ ነው። አየሁት በረጅም እንደ ዖዝያን አይነት ባልሆነ ዙፋን ላይ በጣም ልዩ ልብስ፣ የዖዝያን የንጉሥ ዖዝያንን አይነት ያልሆነ። ክብር ለኢየሱስ ይሁን። ምናልባትም የንጉሥ ቤት አካባቢ ስላደገ፣ family ስለሆነ ሊገልጽባቸው የሚችላቸውን royal የሆኑ ቃላቶችን ሁሉ የተጠቀመ ይመስለኛል። ኢየሱስ ጌታ ነው። ግን ከሚያውቀው በላይ ነው። ርዝመቱ ይለያል። ግርማው ይለያል። በጣም ልዩ ነው። Vision ነው የሚያየው። አይኖቹ ተከፍተው እግዚአብሔር ነው የሚያሳየው። ያ ብቻ አይደለም፣ ሊቆጥራቸው የማይችል ሱራፌል የሚባሉ፣ አረ ኢየሱስ ጌታ ነው። እግዚአብሔርን ማየት ስለማይችሉ፣ በክብሩ ፊት መቆም ስለማይችሉ ፊታቸውን ሸፍነው፣ ቅድስናው ልዩ ስለሆነ፣ ኢየሱስ ጌታ ነው። እግሮቻቸውን በሁለቱ ክንፍ ሸፍነው እየበረሩ ብቻ እንደዚህ ይላሉ፣ ቅዱስ፣ ሃሌሉያ፣ ቅዱስ ቅዱስ። ምን አይነት፣ ምን አይነት፣ ምን አይነት ክብር ነው! አረ ኢየሱስ ጌታ ነው። ተናወጠ አለ። የመድረኩ መሰረት ተናወጠ። ቤቱ በጭስ ተሞላ። የሚገርም አይነት ክብር ነው። እግዚአብሔር የተባረከ ይሁን። ስንቶቻችሁ እንደዚህ አይነት experience እንዳላችሁ አላቅም። ትንጥዬ ገረፍ ገረፍ ያደረገችን የእግዚአብሔር ክብር ልምምድ አለን። እኔ ገና መዳኔ ከደህንነቴ ጀምሮ እንደዚህ አይነት experience አለኝ። በተአምር ጌታን ይቀበላል ተብሎ የማልታሰብ ሰው ነው የነበርኩ። ቤተሰቦቼ ሁሉ በጌታ ሆነው እኔ ነኝ የቀረሁት። አካሄዴ ጥሩ አልነበረም። የወጣትነቴ የልጅነቴ አጀማመሬ ገና በእድሜው ማለዳ ላይ ይፈላሰፍ የነበረ ሰው ነኝ። ስነ ጽሁፍ በጣም እወዳለሁ፣ ማንበብ እወዳለሁ፣ ፈላሰፋለሁ፣ ፍልስፍና አነባለሁ። ጓደኞቼም ተመሳሳይ ነገር ነው የሚያደርጉት። ምናልባት ታውቁታላችሁ፣ እነ በእውቀቱ ስዩምን ካወቃችሁ እነ አንተነህ ይግዛው የሚባል፣ እስካሁን እነሱ በዚህ አይነት ዓለም ውስጥ ናቸው። አንድ ላይ ነው የምንውለው፣ አንድ ላይ ነው የምንጽፈው። እና የእግዚአብሔርን መኖር በልጅነቴ በማለዳ ነው የካድኩት። በቤታችን ግን የሙሉ ወንጌል church አለ። ቤተ ክርስቲያን ቦታ አግኝታ እስከምትሰራ ድረስ እኛ ግቢ ነበር አጥቢያው። እናቴና እህቶቼ በጣም ጠንካራ አማኞች ናቸው። በጣም ይጸለያል። እናቴ ሁል ጊዜ ትላለች፣ እግዚአብሔር ህልምን ያሳያታል። እናቴ የጸሎት ሰው ናት። አንድ እናት ከኋላ ስትጸልይ እናቴን እያሰብኩ ነበር። አሁንም በሙሉ ወንጌል ቤተክርስቲያን ውስጥ በጸሎት ህብረት የምታገለግል ጠንካራ እናት ናት ያለችኝ። 72 ዓመቷ ነው። እግዚአብሔር የተባረከ ይሁን። እና ቤቷን ለ church ሰጠችው። በጣም ስደት ነው፣ ሰሜን ነው እኛ እኔ ቤት ይሁን ብላ የድንጋይ ናዳ ነው ቤታችን ላይ የሚወርደው። እኛ ቤት ከጀርባ ድንኳን ተሰርቶ ነው። እኔ ግን በጌታ አልነበርኩም። ሰው ወደ church ሲገባ እኔ ልብሴን ቀይሬ ወደምሄድበት እሄዳለሁ። እና እናቴ ሁል ጊዜ እንዲህ ትላለች፣ ልጄን ዛሬ ስጸልይ ሌሊት ላይ አየሁት፣ በህልም ያየሁት፣ እዚህ ሲኒማ ቤት አለ ከተማው ላይ፣ እዛ ጋ ወጥቶ suit ለብሶ ሲሰብክ አየሁት ትላቸዋለች። እህቶቼ ደግሞ ሁኔታዬን ስለሚያውቁ እንደው እርሱን ተይውና ጌታን ከተቀበለልሽ በቂ ነው ይሏታል። አንድ ሌሊት ደግሞ ትነሳና ልጄ ሻንጣ እየጎተተ ላገለግል ወደ ውጭ ሀገር እየሄድኩ ነው አለኝ ትላቸዋለች። ይስቃሉ እህቶች። እና ቤተሰቦቼ ቀደም ብለው እህቴና እናቴ ወደ ሌላ ከተማ ሄዱ። በስደት ምክንያት ነው፣ መኖር አልቻልንም እዛ። የስጋ ዘመዶቻችን የእናቴ እህት ወንድሞች ሳይቀሩ ነው የሚያሳድዱ። ምክንያቱም ቤተሰባችን background ኣችን የክህነት ነው። ቤተክርስቲያን ውስጥ ያለውን ትልቅ የማርያም ቤተክርስቲያን ያሰሩት የኔ አጎቶች ናቸው።
በጣም ነው የምንሰደደው። እና ለ church ሰጠው፣ ታውቁት ይሆናል ታያቸው የሚባል አገልጋይ፣ እሱ ይኖርበታል ቤቱ። ትታው ወደ ሌላ ሀገር ሄድን። እኔ ግን እዛው ነበርኩኝ። እኔ ከተማውን የለቀቅኩት በፖሊስ ስታደን ነው። ማዘዣ ወጥቶብኝ መታደን ጀመርኩ። ልጅሽን ሊገሉት ነው ሲባል ቤተሰቦቼ ወዳሉበት ስፍራ ሄድኩኝ። በጣም የሚገርማችሁ እንደ ሄድኩ አሁን ዳላስ እህቴ፣ ታላቅ እህቴና ባለቤቷ ይኖራሉ። ገና እጮኛ ነበሩ። እሱ የ field ስራ ስለነበረው ገና እጮኛ ሆነው field ሲሄድ እኔ ቤት እደርልኝ የመጠበቅም አይነት ነው እያለ ይወስደኛል። ሲወስደኝ በጣም ማንበብ ስለምወድ እሱ ቤት ያሉትን material ኦች አነባለሁ። መንፈሳዊ ነገሮችን አነባለሁ። መጽሐፍ ቅዱስ አነባለሁ፣ አነባለሁ። አንድ ቀን የበርገን ራእይ የሚል የ80 ዓመት አሮጊት በርገን የሚባል ከተማ ውስጥ ያዩትን ራእይ መጽሔት ላይ ተጽፎ አነባለሁ። የሚያወራው ስለ ኢየሱስ ክርስቶስ ዳግም ምጽአት ነው። ምን እንደሆንኩ አላውቅም። የዛን ቀን ምን እንደሆንኩ አላውቅም። ብቻ የማውቀው ቤተሰቦቼ ሁሉ ሄደው ተነጥቀው እኔ ብቻ ስቀር ነው የማየው። እና ማልቀስ ጀመርኩኝ። እያለቀስኩ አልጋ ላይ ተደግፌ፣ ትራስ ተደግፌ ነው የማነበው። ተኝቼ ሳይሆን ተቀምጬ ተደግፌ በማላውቀው ብርሃን ቤቱ በህይወቴ እንደዚህ አይነት ብርሃን አይቼ አላውቅም። ደነገጥኩ፣ ፈራሁ። ከአልጋው ለመውረድ አልጋው የሚያሰማው ድምፅ ያስፈራኝ ነበረ። እህቶቼ ተንበርክከው እንደሚጸልዩ አውቃለሁ። መጸለይ ፈለግኩኝ። ተንሸራትቼ ስወርድ ትዝ ይለኛል። ከዛ በኋላ በጣም ኃጢአተኝነት ይታየኛል። ያለማቋረጥ ምን እንደነካኝ አላውቅም፣ አለቅሳለሁ። የኔን ታሪክ መለስ ብላችሁ ብታውቁ ሲጀምር ማልቀስ የሚባል ነገር አልችልበትም። ፍርሃትና ማልቀስ አለ። አጎቶቼ እኔና ወንድሜን በጣም ልጅ ሆነን አያቶቻችን ቤት ለማደር ስንሄድ በሌሊት በማታ እኛ ቤት አምሽተው ደንበኛ መብራት ያለበት መንገድ እያለ በሽሉክሉክ ጭቃ በበዛበት መንገድ ይወስዱናል። ለምንድን ነው ስንላቸው ወንድ ልጅ በገላጣ መንገድ በብርሃን አይሄድም እያሉ ከልጅነቴ ጀምሮ የማውቀው ጭካኔ ነው፣ ጨለማ ነው። በጌታ ፊት ነው የምነግራችሁ። ፍርሃት ምን አይነት እንደሆነ አላውቅም። የዛን ቀን በጣም ፈራሁ፣ በጣም አለቅስ ነበር። ግን በጣም ማላውቀው ከዚህ በፊት አይቼው ማላውቀው ደስታና ሰላም እየተሞላ ነው ማለቅስ። እዛው በተንበረከኩበት ነግቷል። ጠዋት ነግቶ ነው የማየው መሬት ላይ ሂጄ እንደሮጥኩ ቤት እንደሄድኩኝ ጌታን አገኘሁት አልኳቸው። ቤት ገና ቡና አፍልተው ቁርስ እየበሉ እና እህቶቼ እናቴም ተያዩ። ምን አሉ? ጌታ ኢየሱስ ማታ መጥቶ ነበር አገኘሁት አልኳቸው። እና በቃ ጌታን ተቀብያለሁ አልኳቸው። አሁን ዶክተር ሙላቱ ይባላል። ያኔ ፓስተራችን ነበር። ተጠራ። ግብረ ኃይል ጌታን አግኝቻለሁ እየተባለ ነው እያለ ነው ድረስ ወሰደኝ ቤቱ። አዎ አንተ ተቀብለሃል፣ ግን ከኔ ጋር ንበል ብሎ አስደገመኝ። ጌታ የተባረከ ይሁን። ህይወቴ ምዕራፍ እዛ ጋር ተቀየረ። እስኪ አሜን። ኢሳይያስ በእግዚአብሔር ክብር ውስጥ ሲሆን፣ በእግዚአብሔር ሕልውና ውስጥ ሲሆን የመጀመሪያ ያለው ነገር ይሄ ነው። እኔ ከንፈሬ የረከሰብኝ ሰው፣ ከንፈራቸው በረከሰባቸው ሰዎች መካከል እኖራለሁ። የሰራዊትን አምላክ ሕያው እግዚአብሔርን አይቼዋለሁና ወዮልኛል። በጣም የሚገርመኝ ነገር መጽሐፍ ቅዱሴን ሁሉ ሳጠና የእግዚአብሔር ሕልውና ክብር ጋር ከእግዚአብሔር መገለጥ ጋር የተገናኙ ሰዎች ሁሉ ራሳቸውን የሚያዩበት እድል ያገኛሉ። እስኪ አሜን። በእውነት ነው የምነግራችሁ፣ የእግዚአብሔር ክብር ያንበረክካል፣ ይጥላል። የእግዚአብሔር ክብር፣ እግዚአብሔር encounter ስታደርጉት humble ነው የሚያደርጋችሁ። እዛ ነው ሰማያት እንኳ በፊቱ ምን አይደሉም፣ ንጹሕ አይደሉም ይላል። መላእክቱን ስንፍና ይከሳቸዋል። ከእግዚአብሔር ንጽሕና ጋር ሰው ሲገናኝ፣ ከክብሩ ጋር ሲገናኝ፣ ንጉሱ በክብሩ ሲያየው humble ያደርጋቸዋል። ኢየሱስ ጌታ ነው። ይታየናል ውድቀታችን፣ ያለንበት ሁኔታ፣ ምን እንደሚያስፈልገን ሁሉ የምናየው በእግዚአብሔር መገኘት ውስጥ ስንሆን። ክብር ለኢየሱስ ይሁን። ኧረ አሜን። ኢሳይያስ እግዚአብሔርን ሲያየው እሱንም አብሯቸው በመካከላቸው የሚኖረው ህዝቦች ያሉበትን ሁኔታ አየው። ምንድን ነው ያለው? አጭር ቃል፣ ረክሰናል። በአንደበታችን ረክሰናል። ከዚህ በኋላ ያለው ነገር ነው የሚገርመኝ። ድምፅ ወጣ። ከእንደዚህ አይነት አምልኮ፣ ከእንደዚህ አይነት ክብር፣ ከእንደዚህ አይነት የእግዚአብሔር መገኘት ውስጥ ድምፅ ወጣ። ምን የሚል? ማንን ልላክ? ኧረ ኢየሱስ ጌታ ነው። ከሚያመልኩት ላካ፣ እዛ ከባለ ስድስቶቹ፣ ከባለ ክንፎቹ ላካ። እግዚአብሔር በእንደዚህ አይነት ክብር ውስጥ እንደዚህ እየተመለከ በዛ ነገር ውስጥ ሆኖ ያለው ነገር ማንን ልላክ፣ ማንስ ይሄድልናል ሲል ሰማሁት። ወገኖቼ፣ እግዚአብሔር ለሱ መገኘት ይሁንልን። አሜን። በእግዚአብሔር መገኘት ውስጥ ስንሆን እግዚአብሔር ሁልጊዜ የተልእኮ ጥሪ አለው። አረ ኢየሱስ ጌታ ነው። እግዚአብሔር ሰው ይፈልጋል። እግዚአብሔር ሰራተኛ ይፈልጋል። እግዚአብሔር በሚሰራበት ጊዜ መሳሪያ የሆነ ህዝብ ይፈልጋል። እስኪ አሜን። እዛ ነው ሐዋርያው ጳውሎስ እኛ ከእግዚአብሔር ጋር አብረን የምንሰራ ነን አለ። አረ አሜን። እኛ ሀገር ሰዎች interview ሲደረጉም ወይ የሆነ ነገር ሲባል ወላጆቼ የመንግስት ሰራተኞች ነበሩ ካሉ በዝቅተኛ ኑሮ ያደገ ማለት ነው አይደለ? የመንግስት ሰራተኛ አይደለ? እኔም የመንግስት ሰራተኛ ነበሩ ቤተሰቦቼ ካለ ወይ average የሆነ ህይወት ነው የነበረኝ ወይ ዝቅተኛ ነው ማለቱ ነው። ወይም ይላሉ እኔ በወታደር ደሞዝ ነው ያሳደግኩ ይላሉ አንዳንድ ወላጆች አይደለ? ምክንያቱም የመንግስት ሰራተኛ ምስኪን። የእኛ ሙሽራ ኩሪ ኩሪ ወሰዳት አስተማሪ በጣም የድሮ ይመስለኛል። አሁን እንደዛ ብሎ የሚል ቤተሰብ ያለ ኩሪ የሚልም ያለ አይመስለኝም። እዚህ ሀገር ከመጣሁ ግን ሰዎች በጣም brag ከሚያደርጉበት አንድ ያየሁት በንግግራቸው መካከል አየዋለሁ። "I work for the government" ምናምን ይላሉ። እና ለምንድን ነው? እዚህ ሀገር government ኡም ጠንከር ያለ ነው። ብዙ benefit አለው። ምናልባት እንግዲህ secured ነው። ምናልባት compensation ኑም ክፍያውም ከፍ ያለ ነው የሚል ሊሆን ይችላል። ለዛ መግባትም ቀላል ላይሆን ይችላል። ብዙ ትምህርት ይጠይቃል እና በጣም ሲኩራሩበት አይቻለሁ። "I work for the government"፣ የት ነው የምትሰራው ምናምን ስትሏቸው እንደ ሌላው እንትን ሞቅ ባለ tone ነው የሚሉት፣ "I work" እና ለአሜሪካ መንግስት ስለሚሰሩ ማለት ነው። እግዚአብሔር ምን አለ? እኔ በምሰራበት ቀን፣ እስኪ አሜን፣ የነሱ የኔ ምን ይሆናሉ? ወገኖች፣ ለእግዚአብሔር መስራት እንዴት መባረክ! አረ አሜን። ሰማይና ምድርን ለሰራው ለእግዚአብሔር መስራት እንዴት መባረክ ነው። እስኪ አሜን። እኔ ከእግዚአብሔር ጋር ነው የምሰራው። እኔ የእግዚአብሔር መልእክተኛ ነኝ። ተልኮ አለኝ። ኢየሱስ ጌታ ነው። ሙሉ ወንጌል ስለሆናችሁ ይሄ ጥያቄ ያለባችሁ አይመስለኝም። Priesthood of all saints ነው የምናምነው እኛ። የእኛ በጣም ብዙ አጥቢያዎች፣ ብዙ ቤተክርስቲያኖች የተተከሉት ሙሉ ጊዜያቸውን ሰጥተው በሚያገለግሉ በፓስተሮች እና በምናምን እንትን ብቻ አይደለም። ሙሉ ወንጌል ቤተክርስቲያን ታሪክ አስተማሪ ሆኖ ገጠር የተመደበ ሰውዬ church ተክሏል። እስኪ አሜን። መልእክተኛ ነው። ታላቁን ተልእኮ ይዞ ነው የሚንቀሳቀሰው። ክብር ለኢየሱስ ይሁን። በእያንዳንዳችን ውስጥ እግዚአብሔር ያስቀመጠው ልዩ ልዩ ጸጋ አለ። ኧረ አሜን፣ ኧረ አሜን። ወገኖቼ፣ በቤተ ክርስቲያን ውስጥ ስንኖር እግዚአብሔር የሚያኖረን፣ በዚህ ምድር የሚያኖረን ለተልእኮ ነው። እግዚአብሔር በእኔ ውስጥ ያስቀመጠው ነገር ምንድን ነው? እግዚአብሔር ምን እንዳደርግ ነው የሚፈልገው? ክብር ለኢየሱስ ይሁን። እግዚአብሔር ጊዜያችንን ይፈልገዋል። እግዚአብሔር እውቀታችንን ይፈልገዋል። እግዚአብሔር ገንዘባችንን ይፈልገዋል። እግዚአብሔር በውስጣችን ያስቀመጠውን ጸጋ እግዚአብሔር ይፈልገዋል። ክብር ለኢየሱስ ይሁን። ኢሳይያስ ሰማይ ስለተከፈተለት፣ ሃሌሉያ፣ ንጉሱን ስላየው፣ አይኖቹ የበሩለት ሰው ስለሆነ ከዛ ዙፋን ውስጥ የወጣውን ድምፅ ሰማ። ክብር ለኢየሱስ ይሁን። ከዛ ሁሉ ግርግር፣ ከዛ ሁሉ ክብር ውስጥ የወጣው ነገር ማንን ልላክ ማንስ ይሄድልን? እግዚአብሔር የተባረከ ይሁን። በሚልክያስ ዘመን መጽሐፉን ስታዩት ከምዕራፍ 1 ጀምራችሁ ስትመለከቱ የሚልክያስ ዘመን በጣም ጥሩ የሚባል አይነት ዘመን አይደለም። መጽሐፉ ሲጀምር በነብዩ ሲናገር ወድጃችኋለሁ በሚል መልእክት ነው የጀመረው። እግዚአብሔር የተባረከ ይሁን። እግዚአብሔር ምን አለ? ወድጃችኋለሁ። እናንተ ምን ብላችኋል? በምንድን ነው የወደድከን ብላችኋል። እግዚአብሔር መልስ ሰጠ፣ እንዲሁ። በጣም እኮ ወድጃችኋለሁ ስንባል ማስቆጠር እንፈልጋለን አይደል? በምኔ እንትን አድርጌለት ይሁን? በጣም ይገርመኛል። የሚልክያስን ቅድመ ወንጌል የሚመስል ነው። እንዲሁ ወዷል የሚለው ዮሐንስ 3:16 ላይ ከማየታችን በፊት እግዚአብሔር እንዲሁ ወድጃችኋለሁ ብሏል በሚልክያስ ዘመን። እነሱ ራሳቸውን ሲያዩት፣ ሁኔታቸውን ሲያዩት የሚያስወድድ ምንም ነገር የላቸውም። የሚልክያስን መጽሐፍ ስታዩ እግዚአብሔር ከሕዝቡ ጋር ያለውን ክርክር ሁሉ ታያላችሁ። የእግዚአብሔርን ክርክር ታያላችሁ። እግዚአብሔር እየደቀሰ ሕዝቡን ወደ right track፣ ወደ ትክክለኛው መንገድ ለማስገባት የሚሄደውን መንገድ ታያላችሁ። እግዚአብሔር የተባረከ ይሁን። በዚህ ዘመን ምን ሆኖ ነበር ካላችሁ፣ አምልኮተ እግዚአብሔር እንኳ ተበላሽቷል። የመቅደስ አገልግሎት ሁሉ ተጓጉሏል። ለእግዚአብሔር የሚሰውለት ነገር በጣም የተናቀ፣ በጣም የረከሰ፣ እውሩን፣ አንካሳውን፣ ከመካከሉ ወይም ከበጎቹ ጉሮኖ በጣም መልካም የሆነ ተባዕት ስለሌለው አይደለም፣ ለእግዚአብሔር የማይቀርበውን የሚያቀርቡበት ነው። እግዚአብሔር እንደውም ምን አለ? የእግዚአብሔር መሰዊያ የተናቀ ነው ብላችኋል። ይሄንን ለእኔ የምታቀርበውን ነገር፣ ለእኔ የምትሰዋውን ነገር በስጋ አለቃ ለሆነ ሰው ብታቀርበው ፊትህን ይቀበላሉ ያለው። Literally በምድራዊ አለቃ እየጎተትክለት ሂደህ ይሄ ለአንተ ያመጣሁት በግ ነው ብትለው ይሄንን በግ አይቶ ይቀበልሃል ያለው። እንኳን የሰማይና የምድር ጌታስ የሆነው እግዚአብሔር። ህዝቡ ያለበት ነገር በጣም የረከሰ ነው። የሚያገለግሉ ሰዎች ደግሞ እግዚአብሔርን ማገልገል ከንቱ ነው ያሉበት ጊዜ ነው። ምን ጥቅም አለው? መቀደም ነው እሱ ማገልገል። እግዚአብሔርን በማገልገል የሚገኝ ነገር ምንድን ነው? ምንም አይጠቅምም። እንደውም የእግዚአብሔር መሠዊያ የተናቀ ነው ብላችኋል። በቤተክርስቲያን እያስጠነቀኳቸው ነበር። በህይወታችን መጠንቀቅ ካለብን ነገር አንዱ sacred የሆኑ የተቀደሰውን የእግዚአብሔርን ነገር እንዳንንቅ። ወገኖቼ፣ የእግዚአብሔር ነገር የተከበረ ነው። አሜን። እግዚአብሔር ምን አለ? አንድ አገልጋይ እፈልጋለሁ አላቸው በሚልክያስ ዘመን። ምን? እናንተ እንዳትሰውልኝ፣ መጥታችሁ እንዳትሰውልኝ በርም ይዘጋል። የመቅደሱን በር ግጥም አድርጎ የሚይዝልኝ አለ። የምትሰዉት ነገር out of reverence፣ እኔን ከማክበር፣ በቃሌ ከመንቀጥቀጥ፣ ለእግዚአብሔር የሚሆነውን የሚገባውን ስላልሆነ የምታደርጉት ሰው ባገኝ አለ። ካገለገለኝ አንድ አገልጋይ የምፈልገው ነገር በሩን የሚዘጋ አለ። ገብታችሁ እንዳታጥኑ። እግዚአብሔር ከእንደዚህ አይነት ነገር ይጠብቀን። አሜን። ወገኖች፣ ለእግዚአብሔር የምናደርገውን ነገር ሁሉ seriously እናድርገው። እየሰማችሁኝ ነው? የእግዚአብሔር ነገር የከበረ ነው። እግዚአብሔር ትልቅ አምላክ ነው። እግዚአብሔር የሚፈራ አምላክ ነው። ነግሬያችኋለሁ። ስለቸገረው አይደለም፣ ስላጣ አይደለም። እግዚአብሔር በእኛ ሊሰራ ስለወደደን፣ እንደዚህም ሆነን ወድጃችኋለሁ እንደዚሁ ስላለ እንጂ እግዚአብሔር እሳት የላሱ መላእክት አሉት። መናፍስት የሆኑ፣ ክብር ለኢየሱስ ይሁን። መላእክት አሉት። Out of reverence አድርጉት። ሰዓት አክብሩ። በሚሰጠን አገልግሎት በታማኝነት እናገልግል። እግዚአብሔር ለምንድን ነው የቀለለብን? በጌታ ፊት ነው የምነግራችሁ። ለምንድን ነው የቀለለብን? ለምንድን ነው እግዚአብሔርን መሰዊያ የተናቀ ያደረግነው? ለምንድን ነው የእሱ የተለዩትን የተቀደሱት ነገሮችን ለምንድን ነው ዋጋ ያጣነው? ስራ እኮ በምን አይነት መንቀጥቀጥና በምን አይነት ትጋት እኮ ስራችን እንደምንሄድ እናውቃለን።
ለአለቆቻችን ነጥብ ለማስያዝ የምንሆነውን ነገር እናውቃለን። እኔ ዛሬ 5 ላይ ተነስቼ 6:30 ላይ ሚስቴን ስራ ቦታ drop አድርጌ ነው የመጣው፣ አይኔን እያሸው። ማታ እናንተን ለማገልገል ሳጸልይ ነው ያመሸሁት። በጌታ ፊት ነው የምናገራቸው። ይኸው ጌታ አለ። ምን መነሳት ነበረብኝ፣ እሷ ስራ መግባት አለባት። የጌታ ነገር የከበረ ነው። እግዚአብሔር መጣ። ለአለቃ ለሰው በስጋ የማታቀርበው ለእኔ ታቀርበው። አገልጋዮች ምን ጥቅም አለው ጌታ ማገልገል አሉ። ይሄ ብቻ አልነበረም failure ኣቸው። እግዚአብሔር ሰረቃችሁኝ አላቸው። የሚልኪያስ መጽሐፍ ላይ እንዴ በምንድን ነው የሰረቅነ? በአስራትና በመባ ነው የሰረቃችሁኝ። ይገርመኛል። በ9 ብር በ90 ብር ያልሰሩትን ቤት በ10 ብር ሊሰሩት ሲፍጨረጨሩ ከእግዚአብሔር እየሰረቁ ጎስቁለዋል። ቃዴስ ነው፣ ዙረት ነው፣ ህይወታቸው ድግግሞሽ ነው። እግዚአብሔር attention ነው የሚፈልገው። እግዚአብሔር አክብሮት ነው የሚፈልገው። እግዚአብሔር መታዘዝ ነው የሚፈልገው እንጂ በዚሁ በቃሉ ላይ እግዚአብሔር ቢርበኝ ላንተ አልነግርህም፣ በሺህ ተራሮች ላይ ያሉ እንስሶች የኔ ናቸው ብሏል። እግዚአብሔር መፍላት ሲፈልግ አንተ አምጥተህ የሰዋለ ጠቦት እሱ እንትን አድርጎ አይደለም። እግዚአብሔር በዛ ውስጥ እኛን ለመባረክ መታዘዛችንን፣ መሰጠታችንን፣ አምልኮተ እግዚአብሔርን ነው ከኛ የሚፈልገው። አረ ኢየሱስ ጌታ ነው እንጂ ፈትኑኝ አላቸው፣ የሰማይ መስኮትን ባልከፍትላችሁ። ይሄን አይነት ነገር በሐጌ ዘመን ሆኗል። ከምርኮ ከተመለሱ በኋላ እግዚአብሔር number one assignment ቤተ መቅደሱን መስራት ነው፣ የፈረሰውን ነገር ማደስ ነው አላቸው። መጡና ትንሽ ሞከሩ። መልእክቱ ገና fresh ስለነበር፣ ስብከቱ፣ ትንቢቱ የመጣው መልእክት ገና fresh ስለነበር ሲንቀሳቀሱ ትንሽ challenge አጋጠማቸው። ትንሽ ለመስራት ፈተና ሲያጋጥማቸው እንደዚህ አሉ ይላል እግዚአብሔር ቃል። የእግዚአብሔር ቤት የሚሰራበት ጊዜ በስመ አብ ጴንጤ እኮ አመካኝ አንሰራም እኮ አላሉ። Time ኡ አይደለም። የእግዚአብሔር ቤት የሚሰራበት ጊዜው አሁን አይደለም። እግዚአብሔር እንደዚህ ብላችኋል እና እንደዚህ አላቸው፣ የኔ ቤት ፈርሶ ሳለ እናንተ በተሸለመ ቤቶቻችሁ ልትኖሩ ጊዜው ነው። እነሱ ምንድን ነው ያሉ? ጊዜው አይደለም ብለው እያንዳንዱ ሰው ወደ ራሱ ነገር rush አድርጎ የተሸለመ ቤት ሰርቷል። ስራ የለው፣ ደሞዝ አለው፣ ልብስ ይገዛል፣ ይበላል፣ ይጠጣል። በጣም የሚገርመኝ እግዚአብሔር ቤቱን አላፈረሰውም፣ ደሞዙን አልከለከላቸውም፣ ልብሱን አላቃጠለውም፣ ምንም አላላቸውም። Appetite ኣቸውን እንኳን አልወሰደውም። ትበላላችሁ፣ ትጠጣላችሁ አላቸው። ግን እንደዚህ አላቸው፣ ትበላላችሁ አትጠግቡም፣ ትጠጣላችሁ አትረኩም። ደሞዙን የሚቀበል ሰው በቀዳዳ ኪስ ሊከት ተቀበል አላቸው። ትለብሳላችሁ brand እያወቀ ገና store ኡን ስትለቁት ሌላ ልብስ መግዛት ያምራችኋል፣ አይሞቃችሁም አለ። ለምንድን ነው ሲላቸው እግዚአብሔር እፍ ብዬበታል። እኔ ምን ብዬበታለሁ? እግዚአብሔር እፍ ሲል አስቡት። እኛ እፍ ስንል እኮ ሻማ እናጠፋለን። እግዚአብሔር በነገራችሁ ላይ እፍ አይበልበት። እየሰማችሁኝ ነው? ከዛ ተነጋገሩ። በሐጌ ዘመን የነበሩ ሰዎች አንተ እውነት እኮ ነው ብለው ተነጋገሩ። ምንድን ነው የነካን? አንተም ቤት እንደዚህ ነው? አዎ። አያድርልህም ደሞዝ በቀዳዳ ኪስ እንደከተትክ ነው። አንተ እኔ እኮ እበላለሁ አልጠግብም። እርስ በርስ አወሩ። እሺ በል እግዚአብሔር ያላቸው ነገር አንድ ነው። ልባችሁን በመንገዳችሁ ላይ አድርጉ። Pay attention። እስኪ አሜን። ትኩረት ለኔ መጀመሪያ ትኩረት ለኔና ለኔ ነገር። እንደዚህ አልነበርንም እንዴ? እዚህ ሀገር መጥቶ ቀየረን።
By the way ምንም የማውቀው ነገር የለም። በጌታ ፊት ነው የምነግራችሁ። እግዚአብሔር እንደ መልእክት ስለሰጠኝ በማገለግልበትም ቤተክርስቲያን በምሄድበትም ስፍራ እያስተማርኩት ያለ ትምህርት ነው። እግዚአብሔር መጀመሪያ ለእኔ ትኩረት እንደዛ ነበርን እኮ እንዴ። እኛ እኮ ዲግሪያቸውን እየቀደዱ ጌታን ለማገልገል ጊዜያቸውን ከሚሰጡበት ቤተክርስቲያን አለ የመጣ። ምንድን ነው የሆነ ምዕራፍ ከሄድን በኋላ ምንድን ነው የነካ? ተነጋገሩ፣ ወደ ተራራ ወጡ። ክብር ለኢየሱስ ይሁን። እንጨትን አመጡ፣ ለእግዚአብሔር ቤትን ሰሩ። እስኪ አሜን። ከዛ እግዚአብሔር መጣ። ክብር ለኢየሱስ ይሁን። እግዚአብሔር መጣ። እግዚአብሔር ሲመጣና አሁን የተሰራውን ቤተ መቅደስ ሲያየው ከሰለሞን ቤተ መቅደስ፣ ከፈረሰው ቤተ መቅደስ ጋር ሩብ ጫፍ አይደርስም። እግዚአብሔር የቤተ መቅደሱን ድምቀት አይደለም የፈለገው፣ በወርቅ መለበጡን አይደለም የፈለገው፣ ዝግባ መሆኑን አይደለም የፈለገው። አሁን እግዚአብሔር ደስ ብሎታል። እስኪ አሜን። Attention፣ ድምፁን ሰምተዋል። መታዘዝ obedience ከህዝቡ አይቷል። ኢየሱስ ጌታ ነው። እግዚአብሔር ማለት ጀምረዋል። ቤቱ ማለት ጀምረዋል። መቅደሱ ማለት ጀምረዋል። ክህነት ማለት ጀምረዋል። አገልግሎት ማለት ጀምረዋል። መስዋዕት ማለት ጀምረዋል። ክብር ለኢየሱስ ይሁን። እግዚአብሔር መጣና እንደዚህ አላቸው፣ ይሄንን ቤት በቀድሞ ክብሩ ከእናንተ መካከል የሚያውቀው ማን ነው አላቸው። እንደ ምናምንቴ ነው አይደል አላቸው። አዎ አይዟችሁ አላቸው። እስኪ አሜን። አንዳንድ ሰዎች እጅ አወጡ። እስኪ አሜን። እስኪ እናቶች፣ እህቶች፣ አባቶች አውጡ ብል እኮ አንዳንድ ነገር ዘመኖችን አንዳንድ ወቅቶችን የሚያስታውሱ ሰዎች እጅ ያወጣሉ እኮ። ይሄ ዝም ብሎ ሆነባችሁ አይደል? አይዟችሁ አላቸው። ከፊተኛው ቤት ክብር ይልቅ የኋለኛው ቤት ክብር ምን ይላል? ኧረ እስኪ አሜን። ዋናው ቤቱን ቤት ያደረገው ምንድን ነበር? ክብር ነው። እኔ አንድ ጊዜ ሰማይና ምድርን አናውጣለሁ አለ። በአሕዛብ ላይ ያለው ወርቁ ብሩ ወደዚህ ይመጣል። እኔ የፈለግኩት የእናንተን attention። ወርቅ ጉዳይ አይደለም፣ ብር ጉዳይ አይደለም፣ ቁስ ጉዳይ አይደለም። ይህን ቤት በክብር እሞላዋለሁ። ክብር ለኢየሱስ ይሁን። አይዟችሁ አለ፣ መንፈሴ በመካከላችሁ ይኖራልና አትፍሩ፣ አይዟችሁ። እስኪ አሜን። ክብር ይመለሳል። መንፈሴ በሙላት ይኖራል። እናገራለሁ፣ ድምፄ አለ፣ ሕይወት አለ። አይዟችሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አይዟችሁ። እንኳን ለመስራት ተነሳችሁ፣ እንኳን ለማድረግ ተነሳችሁ እንጂ አይዟችሁ። ክብር ለኢየሱስ ይሁን። አይዟችሁ። እንኳን ለመጸለይ፣ እንኳን ወንጌል ለመስበክ፣ እንኳን ህብረት ለማድረግ፣ እንኳን ለመስበክ፣ እንኳን ተነሳችሁ፣ እንኳን ለማገልገል ተነሳችሁ፣ አይዟችሁ። እስኪ አሜን። እግዚአብሔር በጣም ደስ ይለኛል። አንዴ ሰማይና ምድርን ምን አለ አናውጥና ይመጣል አለ። ወርቁም ብሩም ወደዚህ ቤት ይመጣል። በመሰረቱ እግዚአብሔር ያንተን ህይወት ለመቀየር እኮ ሰማይና ምድር ማናወጥ አያስፈልገው አይደለም እንዴ? ብዙዎቻችን የሆነ ወፍራም ሰውዬ ቢያናውጥልን እኮ ታሪካችን ይቀየራል። አይደለም አይደል? ወፍራም ገብቷቸዋል። ዝም ብሎ ወፍራም ማለት አይደለም አይደለ? አዎ፣ አንዳንድ ሰዎች ህይወት እኮ አንዳንድ individual እጅ ላይ እኮ ነው ያለው። ማለት የምድራዊ ቁሳዊ ነገራቸው እኮ ሊቀየር ይችላል። እሱ አይደለም ማለት። በጣም ደስ የሚለኝ ቃል አለ። እግዚአብሔር እንደዚህ አለ፣ ከዚች ቀን ጀምሮ ምን እላችኋለሁ? ባርካችኋለሁ። የትኛዋ ቀን? የተሸለመው ቤትስ? closet ኡን የሞላው ልብስስ? የሚነዱት መኪናስ? አይ እሱን ተውት። ከዚች ቀን ጀምሮ ባርካችኋለሁ። Real የሆነውን በረከት አሁን ታያላችሁ። እስኪ አሜን። ምክንያቱም attention። በሚልኪያስ ዘመን የነበሩ ሰዎች ፈትኑኝ አላቸው። እኔ የሰማይ መስኮትን ባልከፍትላችሁ፣ be faithful፣ እኔ የምፈልገው ታማኝነታችሁ። ሰው እንዴት እግዚአብሔርን ይሰርቃል አላቸው። ልምጣ ወደ ሚልኪያስ ላይ። እዛ ነው እዚህ ምዕራፍ 17 ላይ ቁጥር 16 ላይ፣ ምዕራፍ 3 ቁጥር 16 ላይ የዚያን ጊዜ እግዚአብሔርን የሚፈሩ እርስ በርሳቸው እነማ እግዚአብሔርን የሚፈሩ ምን አሉ? ተነጋገሩ። መፈራረሱ ታያቸው፣ ክፍተቱ ታያቸው፣ የጎደለው ነገር ታያቸው። አንዳንድ ጊዜ እኮ ማውራት ያስፈልገናል እኮ። የጎደለው ነገር ታያቸው፣ አወሩ አወሩ። Right የሆነውን ነገር፣ እንደ ኪዳኑ የሆነውን ነገር፣ የእግዚአብሔርን ነገር ለማድረግ አወሩ። በዚህ ዘመን የነበሩት ሰዎች ከሚወቅሳቸው ነገር አንዱ ምንድን ነው? እግዚአብሔር በልጅነት ሚስትህና በአንተ መካከል እኔ ምስክር ነኝ አላቸው። ለምንድን ነው ጉብል ጉብል ያውም ከጎረቤቶቻቸው ኪዳን የሌላቸውን ወጣት ሴት እያመጡ ሁሉ ማግባት ጀምረው ነበር። ዝም ምል መሰለህ አለ። በዛች በልጅነት ሚስትህና በአንተ መካከል እኔ ምንድን ነኝ? በፈራረሰው ነገር ላይ እነዚህ ሰዎች አወሩ። ልክ አይደለንም እንዴ? አካሄዳችን፣ አምልኮተ እግዚአብሔራችን፣ ከእግዚአብሔር ጋር ያለው ነገራችን ልክ አይደለም። ፍሬን እንያዝ አሉ። ሲጥጥጥጥ አድርገው ቆሙ። ኢየሱስ ጌታ ነው። ቆሙና መነጋገር ጀመሩ። እግዚአብሔር ቃል ምን ይላል? እግዚአብሔር ሰማ፣ አደመጠ። እስኪ አሜን። እግዚአብሔርን ከብዙ ውይይቶች፣ ከብዙ ንግግሮች፣ ከብዙ discussion ኖች መካከል catch አደረገው ይሄ ንግግር። እግዚአብሔር የተባረከ ይሁን። ለታድሶ የሚነጋገሩ ሰዎች፣ ለማገልገል የሚነጋገሩ ሰዎች፣ እግዚአብሔርን ለማክበር የሚነጋገሩ ሰዎች መጡ። እግዚአብሔር የተባረከ ይሁን። እስኪ በዚህ ጉዳይ ላይ እንጸልይ፣ ፊቱን እንፈልግ፣ እንደዚህ እናድርግ የሚሉ ክፍተቱን ለመሙላት የቀኑ ሰዎች፣ እግዚአብሔር የተባረከ ይሁን። ሁሉ አይልም፣ ጥቂት ናቸው። በቁጥር አይደለም፣ ግን ልባቸው የተነሳ። ኢየሱስ ጌታ ነው። የገባቸው የቆረጡ ሰዎች እግዚአብሔር አይ ይህን ጻፍ አለ ለመታሰቢያ። እግዚአብሔር እነዚህን ሰዎች እነዚህ አለ እኔ በምሰራበት ቀን ለእኔ ምን ይሆናሉ? ገንዘቤ ይሆናሉ። በእነዚህ ይሰራሉ። እስኪ አሜን። እግዚአብሔር የሚያቅድባችሁ ሰዎች ሁኑ። እየሰማችሁኝ ነው? እግዚአብሔር በእናንተ ያቅድ። እግዚአብሔር በእናንተ ያቅድ። ኧረ አሜን። እግዚአብሔር የሚያቅድባችሁ ሰዎች ሁኑ። አሉ እኮ አይደለም? እግዚአብሔር እናንተ የማታቅዱባችሁ ሰዎች፣ የማታቅዱባቸው ሰዎች፣ በእነሱ አታቅዱ። እግዚአብሔር እንደዚህ አለ፣ የእሴይን ልጅ ዳዊትን አገኘኋል። እስኪ አሜን። እንደ ልቤ የሆነ፣ በልቤ እንዳለ ፈቃዴን የሚያደርግ፣ እስኪ አሜን። ልክ እንደ ኢየሱስ፣ ክብር ለኢየሱስ ይሁን። በሱ ደስ የሚለኝ የምወደው ልጄ እንዳለው ከሰው መካከል እግዚአብሔር ሊሰራ ሲነሳ፣ ፈቃዱን ሊያደርግ ሲነሳ የሚያቅድባቸው ሰዎች አሉ። እግዚአብሔር የተባረከ ይሁን። እዛ ነው ሐዋርያው ጳውሎስ ጢሞቴዎስን እሱን እልክላችኋለሁ አለ። እንደሱ ያለ የለኝም አላቸው። ክብር ለኢየሱስ ይሁን። ሌሎች የራሳቸውን ይፈልጋሉ አለ፣ እሱ ግን የጌታን። እስኪ አሜን። ከላኩ ምልከው ማን ነው? እሱን ነው። ፖል እንኳ ሲልክ ሲያቀድ እሱን ነው ምልክላችሁ፣ የለኝም እንደሱ አይ። ወገኖቼ እግዚአብሔር እንደዚህ አለ፣ እነዚህ ሰዎች እኔ በምሰራበት ቀን ምን ይሆናሉ? ኢሳያስ እኔን ላከኛል። ሁኔታው ታይቶታል። ያለበት ነገር የእሱም የህዝቡም ነገር ታይቶታል። ማንን ልላክ ሲል እኔን ላክ። እግዚአብሔር እንደዚህ አደረገ። እግዚአብሔር እችን ተናግሬ ልጨርስ፣ ለዛሬ እሱ ይበቃኝ። እግዚአብሔር እንደዚህ አለ። ሊሰራ ሲፈልግ ከሱራፌል አንዱ እየበረረ በጉጠት ፍም ይዞ፣ እስኪ አቤት፣ የዘመኑ ኢሳያስ የነበረበት ዘመን failure ውድቀት የከንፈር ውድቀት ነበር፣ የአንደበት ውድቀት ነበር። የኛ ዘመን ነው እንዴ እስክትሉ ድረስ ማለት ነው። እኔም በመካከላቸውም የምኖራቸው ህዝቦች ሁሉ ከንፈራችን ረክሷል። በረከሱ ህዝቦች መካከል ነው የምኖረው። ምናቸው? አንደበታቸው።
እየበረረ የመጣው ሱራፌል ያደረገው ነገር ከንፈሬን ዳሰሰውና ቀደሰኝ። እስኪ አሜን። ኃጢአት ተወግዶልሃል፣ አበሳህን አርቄዋለሁ አለኝ። እስኪ አሜን። ከዛ በኋላ የእግዚአብሔር መልእክት ይንጎደጎድ ጀመር። ሂድና ለዚህ ህዝብ እንዲህ በልልኝ። ሃሌሉያ። አሁን ተለይተሃል፣ አሁን ተቀድሰሃል። ክብር ለኢየሱስ ይሁን። አሁን ነጽተሃል፣ እጠቀምብሃለሁ። እግዚአብሔር የሚሰራባቸው ሰዎች፣ እግዚአብሔር በሚሰራበት ቀን ገንዘቡ የሚሆኑ ሰዎች፣ መጀመሪያ እግዚአብሔር በህይወታችን የሚሰራው ነገር ይለየናል። እየሰማችሁኝ ነው? እግዚአብሔር ምን ይላል? ይለያል። እግዚአብሔር ለይቶ ይጠቀማል። እግዚአብሔር ሰው በመልኩ የፈጠረውን ሰው፣ ህዝቡን ያዳነውን ሰው አይደለም። እግዚአብሔር ዕቃ ይለያል። እየሰማችሁኝ ነው? እግዚአብሔር ዕቃ፣ እግዚአብሔር ግዑዝ ተራራ ይለያል። ተራራው እኮ ተራራ ነበር። ማንም እየሄደ በግ ሲያሰማራበት የሚውል ተራራ ነው። እግዚአብሔር ይወርድበትና ቅዱስ ተራራ ይባላል። የቆምክበት ምድር የተቀደሰ ስለሆነ ጫማህን አውልቅ ይባላል። እስኪ አሜን። ለምን? እግዚአብሔር ለየው። የሆነ አንጥረኛ የቀጠቀጠውን መጠጫ እግዚአብሔር ያመጣና ለእኔ የተለየ ነው ይላል። እስኪ አሜን። በመቅደሴ ስለሚኖር፣ እኔ ስለምገለገልበት፣ እኔ ለይቼዋል። ዘይት ይፈስበታል፣ ደም ይረጫል። ይሆንና ለእግዚአብሔር የተለየ። እስኪ አሜን። እዛ ያላችሁም በዳንኤል ዘመን ንጉሥ ዳርዮስ አባቱ ናቡከደነፆር ከሞተ በኋላ አባቴ ከኢየሩሳሌም የማረካቸውን እስኪ መጠጫዎችን አምጧቸውና ፈታ እንበልባቸዋል። ለሱ ተማርኮ በግምጃ ቤት የተቀመጠ ዕቃ ነው። በቃ ከጽዋ ያለፈ ትርጉም የለውም። እና ሊቀልድና ትንሽ ጡንቻውንም ያረጉትንም ነገር ሊያስታውስ፣ ድሉን celebrate ሊያረግ ግን ያስመጣው ዕቃ ምን አይነት እንደሆነ አልገባው። ያዝ ያዝ ተባለ፣ ተቀዳ። Cheers ሲባባሉ ጣት ወጣና ጻፈ። ማኔ ቴቄል ፋሪስ የሚባል። የእግዚአብሔር ዕቃ የተቀደሰ ነው። የእግዚአብሔር ነገር የተለየ ነው። እስኪ አሜን። ዝም ብሎ ዕቃ አይደለም። ግራ ገባው። ጠቢባኑን አስማተኛውን ሰበሰበ። ማንም ሊፈታ አልቻለም። እግዚአብሔር መንፈስ ያለበት፣ ጥበብ ያለበት ዳንኤል የሚባል ሰው አለ፣ እሱን ጥራ ምናምን ተብሎ የንጉሱ እንትን አይቸኩል፣ እኔ እንትን እላለሁ፣ ሚስጥርን በሰማይ የሚገልጥ እግዚአብሔር አለ ምናምን ብሎ ዳንኤል ሄደና ይሄኛው ነገር እንደዚህ ነው የሚለው አለ። ተመዘንክ፣ ቀለህ ተገኘህ፣ መንግስትህ ተቀደደች፣ ተወሰደች። ለምን አለው። አንተ የናቡከደነጾር ልጅ አይደለህ አለው። አዎ። አባትህ አንድ ሰሞን ትንሽ እንትን የተሰማው ቀን እግዚአብሔር አእምሮውን ወስዶ 7 ዓመት ሳር አስግጦታል አለ። ከዛ humble ከሆነ በኋላ፣ ጥፍር አውጥቶ እንትን ከሆነ በኋላ መልሶ ዙፋኑ እንዳቆየለት ታውቃለህ። አንተ ልጁ ስትሆን አለ ይሄን ነገር እያወክ እንዴት እንዲህ አይነት ቅሌት ትቀላለህ? ትንፋሽንና መንገድህን በእጁ የያዘውን እግዚአብሔርን አላከበርከውም። እስኪ አሜን። የፈለገ በዙፋን ልትቀመጥ ትችላለህ እንጂ ትንፋሽና መንገድህ እግዚአብሔር እጅ ላይ ነው። እንዲህ ቢያደርገው የለህም አለው። ኢየሱስ ጌታ ነው። Sacred የሆኑት እግዚአብሔር ሊጠቀም ሲፈልግ ይለያል። እስኪ አሜን። አብርሃምን እግዚአብሔር nation ሊያደርገው፣ ዛሬ የአብርሃም አምላክ እንዲባል ያደረገው ከሀገርህ፣ ከዘመድህ፣ ከምትኖርበት ምድር ተለይተህ እኔ ወደማሳይህ ምድር ውጣ። አባታችን አብርሃም የምንለው በዚህ ነው። እስኪ አሜን። ምንም ሳይ እግዚአብሔርን አምኖ ወጣ። እግዚአብሔር ምን አረገው? ለየው። እግዚአብሔር ይለያል። እስኪ አሜን። ኢሳያስን እልክሃለሁ አለ። አዎ፣ ቀድሼ እልክሃለሁ። እስኪ አሜን። ለይቼ እልክሃለሁ፣ አንጽቼ እልክሃለሁ። የእግዚአብሔር ነገር የተለየ። እስኪ አሜን። ለዛ ነው የእግዚአብሔር ቃል ሲናገር እናንተ የእግዚአብሔርን ዕቃ የምትሸከሙ ምን በሉ? ሁሉን አይመለከትም። እግዚአብሔር የምታገለግሉ፣ ለእግዚአብሔር የእሱን ነገር የምትሸከሙት ምን በሉ? እልፍ በሉ። እርኩስም ምን አትበሉ፣ አትንኩ።
ብዬ ልጨርስ። በሁለተኛ ቆሮንቶስ ምዕራፍ 6 ላይ እንደዚህ ይላል፣ ከእነርሱ ተለዩና ውጡ፣ እርኩስን አትንኩ፣ እኔ አምላክ እሆናችኋለሁ፣ እናንተ ደግሞ ሕዝብ፣ እኔ አባት እሆናችኋለሁ፣ እናንተ ወንድና ሴቶች ልጆች ትሆኑኛላችሁ ይላል ጌታ። እስኪ አሜን። ከእነርሱም ተለዩና ምን በሉ? ውጡ። እግዚአብሔር ይለያል። እስኪ አሜን። ሁላችሁ ይለያል። እኛ የተለየን ሕዝብ ነን። እናንተ ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት ልትናገሩ የተመረጠ ትውልድ፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን፣ የተለየ ወገን። እኛ የተለየን። እስኪ አሜን። እግዚአብሔር ገንዘቡ የሆነ፣ እግዚአብሔር የሚጠቀምበትን ሰው እግዚአብሔር ይለየው። እስኪ አሜን። ኢሳይያስ ከዛ በኋላ ባሉት ምዕራፎች የድሮውን ወሬ አላወራም፣ የድሮውን ንግግር አልተናገረም። ከንፈሮቹ የእግዚአብሔር ነበሩ። ኧረ አሜን። አንደበቱ የማን ነበረ? ጽድቅን ያወራል፣ እውነትን ያወራል፣ መመለስን ያወራል፣ ተስፋን ያወራል። ክብር ለኢየሱስ ይሁን። ሕይወትን ያወራል። ኧረ አሜን። ወገኖቼ ከአንደበት ርክሰት እግዚአብሔር ያንጻን። አሜን። ዛሬ ሚዲያውን ስትሰሙ፣ ሁኔታውን ስትሰሙ ከየትኛውም ጊዜ በላይ ከንፈራችን የረከሰበት ዘመን ነው። ይሄ ከንፈር ጽድቅ ማውሪያ ነው። እስኪ አሜን። ኤፌሶን ላይ ሐዋርያው ጳውሎስ ሲናገር ከቶ ከቶ ክፉ ነገር ካፋችሁ ምን አይበል አይወጣ፣ ሰዎችን ለማነጽ፣ ኧረ አሜን፣ የሚጠቅም ነገር፣ የሚያቆም ነገር፣ የሚፈውስ ነገር፣ ወደ ጽድቅ የሚያመጣ ነገር ከአንደበታችን ይውጣ። እስኪ አሜን።
አሜን።
ይህ አንደበታችን የጌታ ነው።
አሜን።
ወገኖቼ ስንፍናን እግዚአብሔር ከመካከላችን ያርቀው። አሜን።
አሜን።
ያዕቆብ ሲናገር አንደበት እሳት ነው፣ የትውልድ ጉዞ መንገድ ምን ይላል? ሩጫው ያቃጥላል። እና በጣም በጣም የሚገርመኝ ቃል የሚናገረው ነገር አለ። በዚሁ አንደበታችን አለ እግዚአብሔር ምን እንላለን? እናመሰግናለን አለ። ጌታችን አምላካችን እናመሰግናለን አለ። በዚሁ አንደበታችን ደግሞ አለ እንደ እግዚአብሔር ምሳሌ የተፈጠረውን ሰው እንረግማለን። እንዴት ከአንድ ምንጭ ሁለት ነገር ሊቀዳ ይችላል? ይህ አንደበት መባረኪያ ነው። እስኪ አሜን። ልዑሉን ማመስገኛ ነው። ጽድቁን ማውሪያ ነው። እርግማን፣ ስድብ፣ ሐሜት፣ ተንኮል ወገኖች እግዚአብሔር ይለየን። አሜን። እግዚአብሔር በሚሰራበት ቀን የእርሱ ገንዘብ ያድርገን።
አሜን።
ያደርጋችሁ።
አሜን።
እንጸልያለን። እግዚአብሔር የተባረከ
እግዚአብሔር በሕይወታችን ይጠቀም፣ ይስራ፣ ይገለጥ፣ ክብሩን ይግለጥ። እንድትጸልዩ እንድንጸልይ ልጠይቃችሁ፣ ሁላችንም በጌታ ፊት እንጸልይ። ወዳጆቼ ብዙ የምንመጻደቅበት ነገር የለም። ነገር ግን ወድቀን በጌታ ፊት የነገውን ቀናችን ከዚህ ሰዓት ጀምሮ ያለው ጊዜያችንን እግዚአብሔር እንዲጠቀምበት፣ እግዚአብሔር እንዲሰራበት እንጸልይ። ቬላ ብርሃዳን አስሚጋን ታቫሎ ረሃባዴስያ ዴቫል ጄኔሜላ ፕራሃጋደቬና ፕራሲያ ቶባንት። እስቲ በግላችሁ ጸልዩ። በግላችን እንጸልይ ለጥቂት ደቂቃ። ያኖሴ ማንን ልላክ ለሚለው ለእግዚአብሔር ድምፅ ምላሽ እንሰጥ ዘንድ፣ የእግዚአብሔር ገንዘብ ሆነን እግዚአብሔር እንዲጠቀምብን እንዲሰራብን። ወዳጆች፣ እግዚአብሔር በመካከላችን የሚነቅፈው፣ እግዚአብሔር ያልፈለገው ነገር ምን ይኖር ይሆን? እንዲሁ ዝም ብለን አንለፍ ወዳጆች።
አግኘኝ በለው። እግዚአብሔር ሰው ይፈልጋል። ሰው ይፈልጋል። ጸልዩ እስቲ ወገኖች፣ እንጸልይ። ስፔላራዲያቦስ ይብቃን አይመስላችሁም? ምንመጻደቅበት፣ ምንኮራበት፣ እኔ የኔ ብለን የምናወራበት ዘመን ይለፍ ይለቅ ወዳጆቼ። እግዚአብሔር የኔ ብሎ ስለ እኛ ይናገር። እግዚአብሔር የኔ ብሎ ስለ እኛ ይመስክር። ዘመናችንን ፈውስን በለው እግዚአብሔር። አገልግሎታችንን ፈውስ፣ ህብረታችንን ፈውስ፣ ያንተ ገንዘብ እንሁን እንበለው ወዳጆቼ። አዎ። እግዚአብሔር ሆይ፣ እባክህን አንድ ጊዜ እንድታስበን እጸልያለሁ። ለሚመጣው ለአንተ ሕያው ቃል ምላሽ እንድንሰጥ፣ ልባችን ደንዳና እንዳይሆን በቃልህ የምንንቀጠቀጥ ሰዎች እንድታደርገን እጸልያለሁ። እየተነገረን እዛው ስፍራ ላይ የምንገኝ ሳንሆን እባክህ እግዚአብሔር ሆይ ማሎራ ዲያፌስ ፕሬቫጃንታ ሜላ ብርሃጋዴና ስራባሃዳቬንያ ፕሮሻላር ሃጋዴና ሴት ሬቬዴንያ መልሰን፣ መልሰን፣ መልሰን። ዘመናችን እንዲሁ በከንቱ አይለቅ፣ ዕድሜያችን እንዲሁ በከንቱ አይለቅ። እግዚአብሔር ሆይ መልሰን፣ መልሰን። ክብርህን ማየት እንፈልጋለን። ያንተን ግርማ ማየት እንፈልጋለን። አንተ ስትሰራ እግዚአብሔር ሆይ በሕይወታችን ማየት እንፈልጋለን። የአንተ ገንዘብ መሆን እንፈልጋለን። እግዚአብሔር የዘላለም አምላክ ሆይ፣ እኔን እነዚህን የተወደዱ ወገኖቼን ቅዱሳንን እግዚአብሔር ሆይ በመንፈስ እንድታገኘን እጸልያለሁ። እግዚአብሔር የዘላለም አምላክ እንድትራራልን፣ እንድትመልሰን፣ መውጣት ከሚገባን ነገር እንድታወጣን፣ መላቀቅ ከሚገባን ነገር እንድታላቅቀን፣ እግዚአብሔር የዘላለም አምላክ ሆይ ድምፅን መስማት እንድንጀምር፣ ክብርን ማየት እንድንጀምር፣ ወዳየህልን ሙላት፣ ወዳየህልን ክብር ውስጥ መግባት እንድንጀምር፣ አምላኬ እግዚአብሔር ሆይ ዛሬ ከዚህ ህብረት መካከል መላቀቅ የሚገባው ነገር እንዲላቀቅ እጸልያለሁ። መንፈስን ያስመረረ፣ አንተን ያሳዘነ፣ የማይጠቅም ከንቱ እርባና ቢስ የሆነ ነገር ሁሉ በናዝሬቱ ጌታ በኢየሱስ ስም እንዲወገድ እጸልያለሁ።
ኢየሱስ፣ ሃሌሉያ። በቂ ነህ ኢየሱስ፣ ለስራህ ታማኝ ነህ ጌታ። ሃሌሉያ። አንተ ትበቃኛለህ የኔ ጌታ፣ ሌላ ምንስ ያሻኛል?
አንተው ትበቃኛለህ ጌታዬ ሆይ፣ ሌላ ምንስ ያሻኛል? እግዚአብሔር አለልኝ፣ አለልኝ ለኔ። እግዚአብሔር አለልኝ፣ አለልኝ ለኔ። እግዚአብሔር አለልኝ፣ አለልኝ ለኔ። እግዚአብሔር አለልኝ፣ አለልኝ ለኔ። አንተው ትበቃኛለህ የኔ ጌታ፣ ሌላ ምንስ ያሻኛል? አንተው ትበቃኛለህ ኢየሱሴ፣ ሌላ ምንስ ያሻኛል? እግዚአብሔር አለልኝ፣ አለልኝ ለኔ። እግዚአብሔር አለልኝ፣ አለልኝ ለኔ። እግዚአብሔር አለልኝ፣ አለልኝ ለኔ። እግዚአብሔር አለልኝ፣ አለልኝ ለኔ። ሃሌሉያ። ኢየሱስ፣ አንተ በቂ ነህ ጌታ። ሃሌሉያ። ፍቅሩ አይቀዘቅዝ፣ ወረት አያውቀው፣ እንደ ጌታ ያለ የትም አይገኝ። የተናገረውን ቃሉን ይፈጽማል። ተናግሮ ማድረግ እሱ ብቻ ያውቃል። ፍቅሩ አይቀዘቅዝ፣ ወረት አያውቀው፣ እንደ ጌታ ያለ የትም አይገኝ። የተናገረውን ቃሉን ይፈጽማል። እንደ ጌታ ያለ ከቶ አይገኝም። ሰው አይረሳም ጌታ፣ ሰው አይረሳም ኢየሱስ፣ ሰው አይረሳም ጌታ፣ ሰው አይረሳም ኢየሱስ። እንደ ሰው አይደለም ጌታ፣ እንደ ሰው አይደለም ኢየሱስ ታማኝ ነው። እንደ ሰው አይደለም ጌታ፣ እንደ ሰው አይደለም ኢየሱስ፣ እንደ ሰው አይደለም ጌታ፣ እንደ ሰው አይደለም ኢየሱስ። ለቃሉ ታማኝ ነው። እንደ ሰው አይደለም ጌታ፣ እንደ ሰው አይደለም ኢየሱስ። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ሊፈጽም የተናገረውን ነገር የሚያስቆም ማንም የለም። ሃሌሉያ፣ ሃሌሉያ። ዞር በል ጠላቴ፣ በል ዞር በል፣ ዞር በልልኝ። መቼ ሊረሳኝ ነው እግዚአብሔር አባቴ ሆነኝ። ስንቱን አልፌያለሁ በሱ ብርታት በጀርባው አዝሎኝ፣ አሁንም ታማኝ ነው የኔ ጌታ ሁሉን ያደርጋል። ድንገት ይመጣል፣ እሰይ፣ ድንገት ይመጣል፣ ቃሉን ይፈጽማል። ድንገት ይመጣል፣ ድንገት ይመጣል፣ ሁሉን ይፈጽማል። ዞር በል ጠላቴ፣ በል ዞር በል፣ ዞር በልልኝ። መቼ ሊረሳኝ ነው እግዚአብሔር አባቴ ሆነኝ። ሁሉ በሱ ብርታት በጀርባው አዝሎኝ፣ አሁንም ታማኝ ነው የኔ ጌታ በእጁ ሊረዳኝ። አልተውሽም ብሎ ተናግሮኛል። እንደሱ እውነተኛ የት ይገኛል? እንደሱ እውነተኛ የት ይገኛል? ድንገት ይመጣል፣ ድንገት ይመጣል፣ ድንገት ይመጣል፣ ሁሉንም ያደርጋል። ድንገት ይመጣል፣ ድንገት ይመጣል፣ ድንገት ይመጣል፣ ሁሉንም ያደርጋል። አንተን የታመነ መች አፈረ? አንተን የታመነ መች ከሰረ? ኢየሱሴ ብርቱ መታመኛዬ ነህ። ኢየሱሴ ብርቱ መታመኛዬ ነህ። አንተን የታመነ መች አፈረ? አንተን የታመነ መች ከሰረ? ኢየሱሴ ብርቱ መታመኛዬ ነህ። ኢየሱሴ ብርቱ መታመኛዬ ነህ። አምላኬ ሆይ ብርቱ መታመኛዬ ነህ። አምላኬ ሆይ ብርቱ መታመኛዬ ነህ። አንተን የታመነ መች አፈረ? አንተን የታመነ መች ከሰረ? ኢየሱሴ ብርቱ መታመኛዬ ነህ። አምላኬ ሆይ ብርቱ መታመኛዬ ነህ። አምላኬ ሆይ ብርቱ መታመኛዬ ነህ። ኢየሱሴ ብርቱ መታመኛዬ ነህ። ሃሌሉያ። ትናንትና አልፌ ዛሬ ደርሻለሁ፣ ዛሬ ደርሻለሁ፣ ዛሬ ደርሻለሁ። ቀኝ ደግፎኛል፣ ለነገ አምንሃለሁ፣ ለነገ አምንሃለሁ፣ ለነገ አምንሃለሁ። ትናንትና አልፌ ዛሬ ደርሻለሁ፣ ዛሬ ደርሻለሁ፣ ዛሬ ደርሻለሁ። ቀኝ ደግፎኛል፣ ለነገ አምንሃለሁ፣ ለነገ አምንሃለሁ፣ ለነገ አምንሃለሁ። ምን ያስደነግጣል? ለምን እፈራለሁ? ለምን እፈራለሁ? ለምን እፈራለሁ? ተሻገሪ ያለኝ ጌታ ከኔ ጋር ነው። ጌታ ከኔ ጋር ነው። ጌታ ከኔ ጋር ነው። እግዚአብሔር አለ፣ አለ፣ አለ። አባቴ አለ፣ አለ፣ አለ። በስራው አለ፣ አለ፣ አለ። ሲደርስልኝ አለ፣ አለ። በዙፋኑ ላይ አለ፣ አለ። በመንበሩ ላይ አለ፣ አለ። እግዚአብሔር አለ፣ አለ፣ አለ። እግዚአብሔር አለ፣ አለ፣ አለ። በስራው አለ፣ አለ፣ አለ። እኔም አየሁት አለ፣ አለ። ሲደርስልኝም አለ፣ አለ። በማደሪያው ላይ አለ፣ አለ። ከአእምሮ በላይ ነው ፍቅርህ፣ እኛን መውደድህ። ከአእምሮ በላይ ነው ፍቅርህ፣ እኛን መውደድህ። ከአእምሮ በላይ ነው ፍቅርህ፣ እኛን መውደድህ።
ምስጋና ላንተ ነው፣ ክብርም ላንተ ነው፣ እልልታ ላንተ ነው፣ ክብርም ላንተ ነው። ያረክልኝ ብዙ ነው ጌታ፣ ያረክልኝ ብዙ ነው ጌታ፣ ያረክልኝ
አደረክልን። በእውነት ጌታ ሆይ፣ በዚህ ማለዳ እንደተናገርከን የእስራኤል ቅዱስ እግዚአብሔር በቃልህ ልትገርዘን፣ በቃልህ ልታስተካክለን በመካከላችን ስለመጣ፣ በኃይል ስለመጣ እግዚአብሔር ሆይ እናመሰግናለን። የሚያቆመን ስለሌለ እናመሰግናለን። የሰው ሐሳብ ቢሆን፣ የክፉ ሐሳብ ቢሆን፣ እግዚአብሔር ሆይ መቆም ስለማትችል ይህች ቤተ ክርስቲያን እናመሰግናለን። ከአንተ የተነሳ እግዚአብሔር አባትና አምላክ ሆይ ወደ አሰብክላትና ወደ አቀድክላት መገስገስ ስለሚሆን እናመሰግናለን። ብዙዎች ስለተወለዱ ስለወጡ እናመሰግናለን። እግዚአብሔር ሆይ፣ ራማሃዲ ናማኮይ ያሎ ሳይዳናሞ ፓራዲያላቦስ፣ የዘላለም አባት፣ የዘላለም አምላክ፣ ኦ እግዚአብሔር፣ እግዚአብሔር ስራህን ስለጀመርክ እናመሰግናለን። መሰረትን ስለጣልክ እናመሰግንሃለን። እግዚአብሔር ሸለፈት ስለተገረዘ እናመሰግንሃለን። ገልገላ ስለሆነልን ይህ ስፍራ እናመሰግንሃለን፣ እናመሰግንሃለን። ክብር በሰማይ ክብር በምድር ላንተ ይሁን ጌታ። እባክህ ይህንን የያዝነውን ነገር ይዘን እንድንወጣ እንዳይከስም እግዚአብሔር አባትና አምላክ የሚያድግ ነገር፣ እግዚአብሔር ሆይ ለብዙዎች የሚደርስ ነገር፣ አካባቢያችንን የሚያስወርስን ነገር በእኛ መካከል እንድታሳልፍ በኢየሱስ ክርስቶስ ስም ጸለይን። ነገራችንን፣ መንገዳችንን፣ ቤተ ክርስቲያናችንን አደራ አሳልፈን ሰጠን። አገልጋዮቻችንን የሰጠኸንን እግዚአብሔር ሆይ አደራ አሳልፈን ላንተ ሰጠን። የዘላለም አባትና አምላክ ጌታ ሆይ እንቅፋት የሆነ ነገር ሁሉ ስለተጠረገ እናመሰግናለን። ይጠረግ አንልህም፣ ስለተጠረገ እናመሰግናለን። በክብር ስላለፍክ እናመሰግናለን። ይህን ይዘን ወደ ስፍራችን እንሄዳለን። እግዚአብሔር ሆይ ስለሚዘጋጅልን፣ ስለተዘጋጀልን ነገር፣ ስላለፍክበት ነገር በዚህ ሰዓት እግዚአብሔር ሆይ የሚቀበረው ስለተቀበረ፣ የሚነቀለው ስለተነቀለ፣ እግዚአብሔር የተተከለው ስለተተከለ እናመሰግናለን። መውጣት ማለፍ መገስገስ ስለሆነላት ይህች ቤተክርስቲያን እናመሰግናለን። ጌታ ሆይ ከእያንዳንዳችን ጋር ስላለ ስምህ ከዘላለም እስከ ዘላለም የተባረከ ይሁን። ክብርን ሁሉ ክብር ለሚገባ ለአንተ ለአምላካችን ሰጠን። አሜን።
ክብር ለእግዚአብሔር ይሁን። በጣም በፍጥነት ኬኩን አምጡትና እዚሁ እንዳለ ኬኩን ቆርሰን እንጨርሳለን። ችክችክ አለ። ማን ነው ኬኩን የሚያመጣ ሰው?